ሰላም ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ፣ ቸሩ እግዚአብሔር ይመስገን። ዛሬ ደግሞ በሳምሪ ኩሽና ለየት ያለ የጮሮርሳ ቂጣ በአይብና በስጋ የሚሰራ ይዤላችሁ መጥቻለሁ ውዶቼ፣ ትወዱታላችሁ። ባህላዊ ፒዛ ነው ብያዋለሁ እኔ፣ በጣም ነው የምትወዱት። በጤፍ ቂጣ እና ባጃ የተዘጋጀ ነው። እስከ መጨረሻው ተከታተሉኝ ቤተሰብ። እንዴት ናችሁ? እንደምን ዋላችሁ አደራችሁ? ሰላም ብያችኋለሁ። እንግዲህ እዚህ ጋር ግብአቶችን ላሳያችሁና ወደ አሰራሩ እንሄዳለን። እዩት እንግዲህ። እዚህ ጋር እንግዲህ ሁለት አይነት ዱቄት አዘጋጅቻለሁ። የአጃ ዱቄትና የጤፍ ዱቄት። ይሄ የተፈጨ የበግ ስጋ ነው። ይሄ ደግሞ አይብ ነው። አይብ ያው ለጮሮርሳ አንደኛ ነው ማለት ነው። ይሄ ቅቤ ነው። ቆንጆ ቅቤ ከዚህ በፊትም ሰርቼዋለሁ ወገኖቼ። እዚህ የተለያዩ ቅመሞች አሉ። ጨው አለኝ፣ ትንሽዬ ስኳር ለመለወሻ፣ ትንሽዬ baking powder እናደርጋለን። ኩፍ አናደርገውም። ድልህ አዘጋጅቻለሁ። ይሄን ድልህ ደግሞ ለቅቄላችኋለሁ። እንግዲህ ትናንትና እዛ አዲስ ቪዲዮ አለላችሁ፣ ማየት ትችላላችሁ፣ አሰራሩን ማለት ነው። አዲስ ቪዲዮ። ትንሽ ጨው አረኩኝ፣ ትንሽዬ baking powder ካሜራ ስለማናደርግበት እንዲመቸን ስንበላው ትርክስ እንዲልልን፣ ስብር ስብር እንዲልልን ካፋችን ላይ ትንሽ ፉክስ ቅልል እንዲል ማለት ነው። እዛ ትንሽዬ ስኳር አደረኩኝ፣ ጨው አደረኩኝ። እዚያ እንግዲህ ጤፉና አጃውን እንደዚህ አድርጌ አዋህደዋለሁ ማለት ነው፣ ለውሰዋለሁ። እኔ ወፈር አድርጌ እንደ ጥቅጥቆ ቂጣ አድርጌ ማድረግ ነው፣ ለየት አድርጌ ነው የምሰራው። እኔ ወገኖች ስሰራ ታዩኛላችሁ። የጨረርሳ ማዘሬ እንዳስለመደችኝ አድርጌ ነው የምሰራው። በጣም ነው የሚወደደው በእኛ ቤት። በቋንጣ እንሰራለን፣ በስጋ በተፈጨ ስጋ እንሰራለሁ። እንዲሁ ባዶውን ደግሞ ባይብ ጨቆ ይበላል። የተለመደው ባይብና በርጎ ነው ማለት ነው። እኔ ደግሞ ዛሬ ለየት ባለ መልኩ ልክ እንደ ፒዛ አድርጌ ነው ማሳምሬ የምሰራላችሁ። ትወዱታላችሁ። በጣም አላቀጥነውም። በዚህ መልኩ ነው የምለውሰው። Direct ወደ መጋገሩ ነው የምንሄደው። መቆየት አያስፈልገውም። መጋገሪያዬን እንግዲህ ትንሽዬ ዘይት አድርጌ ውሉል አድርጋትና እዚህ ላይ አጋግራለሁ። በጣም ተወዳጅ በቤታችን በተለይ የማንጠግበው ቢደጋገም የማንሰለቸው ምግብ ነው ማለት ነው። ምሳ ላይ በጣም አሪፍ ነው። ቁርስ ላይ ይበላል። ምርጥ ምርጥ ነው። ትወዱታላችሁ ቤተሰቦች፣ የሀገር ልጆች። የተለያዩ ቪዲዮዎች አሉ ደግሞ ገብታችሁ እዩ። እኔ እንግዲህ ሶስት ለማድረግ ነው የምሞክረው፣ ወይ ሁለት ወይ ሶስት አዘጋጅና አንድ ለቤት ለእንግዳ ወስዳለሁ፣ ለሰው ወስዳለሁ። በጣም ነው የሚወዱት። ጎረቤት አላምጄ በጣም በጣም ነው የሚወዱት ማለት ነው። ይሄን ሁለቱን ደግሞ እኛ እንበላለን። እንግዲህ በእጃችሁ ተልተሎ መሳብ አለባችሁ። እዚህ ጋር ከአንድ ቦታ ብቻ ውፍር ብሎ ቂጣው እንትን እንዳይልባችሁ ማለት ነው። ስስስ ሲሆን ነው አሪፍ ማለት ነው። ልክ እንደ ፒዛ ሰሳ ሲል ደስ ይላል ማለት ነው። እና ይሄ አሁን የተለመደው ጨረር አድርጋችሁ በእጃችሁ ጮረርሳ ማለት ጨረር ተደርጎ ተሰርቶ ቂጣው እንደዛ ነው የተለመደው። ወይም ደግሞ በወፍራሙ ዝም ብሎ ቁጭ ቁጭ ተደርጎ እዛ አይቡና ቅቤው የአይብ ክትፎ ተሰርቶ ይደረጋል ማለት ነው። እኔ ግን እንደዚህ ጠቀጥቀዋለሁ። እኔ ወፍራም አድርገውና ሊጡን እንዳያችሁት ባያችሁት መልኩ ለውሰውና በእጄ የሀገራችን እንደዚህ ጥቅጥቆ ቂጣ በቅቤ የተለመደ ነው በእኛ አካባቢ ማለት ነው። ከዚህ በፊት ደጋግሜ ሰርቼዋለሁ ይሄን ነገር፣ ወደ ኋላ ብላችሁ ብታዩትም ሙሉ አሰራሩ አለላችሁ። ዛሬ ደግሞ ይሄን ደግሜላችኋለሁ። በጣም ነው የምትወዱት፣ ከልጅ አዋቂ ድረስ ይበላዋል ማለት ነው። በምርጥ ድልህ በተዘጋጀ ድልህ እንግዲህ አሳምሬ እሰራላችኋለሁ። እርግጠኛ ነኝ በጣም ነው የምትወዱት። Share፣ like፣ subscribe ግን ከእናንተ ይጠበቃል ወገኖቼ። አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑኝ። እንግዲህ እሱን እየጋገርኩኝ እዚህ ጋር ያዘጋጀዋቸው አሉ። በላይ ጣልጣል የምናደርጋቸው አንድ ሽንኩርት አዘጋጅቻለሁ። ትንሽ ነጭ ሽንኩርትና ቃሪያ አዘጋጅቻለሁ። አንድ ቲማቲም እጠቀማለሁኝ። እዚህ ጋር ደግሞ እንግዲህ የሚያምር ድልህ አለኝ ማለት ነው። ይሄን ቪዲዮ ትናንትና ለቅቄዋለሁ፣ ብዙ ሰው አላየውም። ቅቤ ቅቤ የሚል ድልህ ነው።
በብዛት አላያችሁትም፣ ማንም አላየው ማለት ይቻላል። እዩት፣ ገብታችሁ እዩት። በጣም የምትወዱት የድልህ አሰራር ነው። እንግዲህ የተፈጨ ስጋ አዘጋጅቻለሁ፣ አይብ አዘጋጅቻለሁ። ወደ ስራው እንሄዳለን። ቂጣችን እየጋገርን አሳያችኋለሁ ሌሎች እንዴት እንደሚሰሩ ማለት ነው። ልክ እንደ ፒዛ ነው። በቃ የፒዛ ሶስ እንደሚሰራው ያው ሳልሳ ምናምን አንጠቀምም። እርግጥ ግን ጥፍጥ ያለ በስጋ በተፈጨ ስጋ የሚዘጋጅ ይሆናል ማለት ነው። እሺ ቤተሰብ እንግዲህ ከመጀመሪያው ላሳያችሁ ብዬ ነው እህት ወንድሞቼ። እንግዲህ ይህን ያልፈለጋችሁ ስጋውን፣ ሽንኩርቱ ምናምን ቁሌቱን ያልፈለጋችሁ እንዳልኳችሁ በአዋዜ ብቻ ወይም በድልህ ብቻ እንደ ጨሮርሳ የተለመደውን ጨሮርሳ ባይብ ወይም በርጎ ብቻ ማድረግ ትችላላችሁ። ከኛ ቤት ግን የተለመደውን በቋንጣ እናደርጋለን። በእንደዚህ ደግሞ አንዳንዴ እናደርጋለን። እንደማሳያችሁ አድርጋችሁ ከሰራችሁ ደግሞ በስማም ለምሳ ጥግብ ነው የሚያደርገው። እንጀራ በሌላችሁ ሰዓት እንግዳ ቢመጣ በጣም የማታፍሩበት ደስ የሚል ይሆናል። ለእንግዳም በጣም አሪፍ ነው ማለት ነው። አሁን ገለብጣለሁ ይሄን አንደኛውን። ቲማቲሙን ውሃውን ይሄ የውስጡን part ከሶሶው ጋር ሰራዋለሁ። የላይኛውን ደግሞ ቆርጥ ቆርጥ አድርገን ልክ እንደ ፒዛ ከላይ ጣልጣል የምናደርገው ይሆነናል ብዬ ነው። ይሄ ግን ግዴታ አይደለም፣ በነገራችን ላይ የተለመደም አይደለም። ያው በእኔ በሳምሪ ኩሽና ነው እንደዚህ ማድረገው። ምርጥ ጨረርሳ እንግዲህ ለየት ባለ መልኩ እያሳየኋችሁ ነው። ነጭ ሽንኩርት ደግሞ እናደርጋለን። ትንሽዬ ቲማቲም የውስጡን ብቻ አድርገን እንግዲህ በተፈጨ በበግ ስጋ ጥብስ አድርገን ሶሳችን ሰራና ቀብተን ላዩ ላይ አይቡና ቅቤ አፍስሰን ነው የምንበላው ማለት ነው። እንግዲህ ትንሽዬ ዘይት የአትክልት ዘይት አረኩኝ። በጣም ትንሽ ቅቤ ስለምናደርግበት ይቺን ብቻ እንዳያርብኝ ብቻ ለመጥበሻ ነው የተጠቀምኩት። እዛ ይሄ የተፈጨ ስጋ የበግ የተፈጨ ስጋ ነው። የቤት ስጋ ነው ራሴን የፈጨሁት። ትንሽ ነው የምጠቀመው። ከዛ እንግዲህ የሚበቃውን ያክል ላሁን የምፈልገውን ያክል ትንሽ ስጋና ሽንኩርት፣ ቲማቲም አድርጌ ጠብሰዋለሁ ማለት ነው። ይሄ እንግዲህ ከተጠቀጠቀው ቂጣ ላይ ውስጡ በቅቤ ራስ ብሎ ድልህ ገብቶበት የሚሰራ ነው ማለት ነው። ቤተሰብ ያገር ልጆች ያንሰራላችኋለሁ ስላቸው በቃ እየወጡ እየገቡ ደረሰ እያለ ነው፣ ገና ሳይሰራ ማለት ነው። እሺ ቤተሰብ አሁን ትንሽ ጥብስ ብሏል። ጥየው ሂጄ ነበረ። እዛ ቅመሞች አሉ። እዚህ ጋር ትንሽ የሚጥሚጣ ማድረግ ትችላላችሁ። የተለያዩ ቅመሞችን ትንሽ ሳይበዛ ጣል ማድረግ ትችላላችሁ። እኔ ግን ይሄ በጣም አሪፍ ድልህ ትናንትና ስሰራ አይታችሁ ከሆነ በጣም አሪፍ ነው፣ ለቅቄላችኋለሁ ማለት ነው። ገብታችሁ እዩት። የዚህን ድልህ አሰራር በጣም ነው የምትወዱት። በእርጥብ ቅመሞች ጥፍጥ አድርጌ በደረቅና በእርጥብ ቅመሞች የሰራሁት ምርጥ ድልህ ነው። ከሱ እንግዲህ ትንሽ ጣል አደረኩበት ማለት ነው። እዛ እሱን ጥብስ እንዳደረግን ደግሞ የተለያዩ ቅመሞችን ትንሽ ጣል እናደርጋለን።
ይሄ በቋንጣ ደግሞ በጣም አሪፍ ነው። እኛ ቤት እንሰራለን በቋንጣም ማለት ነው። እዛ እንግዲህ ቅመሞችን ጨመርኩኝ። እነዚህንም ጥብስ ጥብስ ማድረግ ነው። አሁን ሁለተኛ ቂጣዬ እንግዲህ ልገልበጥ። በዚህ መልኩ እንግዲህ ሶስት ነው የምጋግረው እኔ ሁለቱን ብቻ አሳያችኋለሁ ለእናንተ፣ ሶስተኛው ለሰው ይዤው ስለሚሄድ ማለት ነው። እዚህ ጋር ደግሞ ባለቤቴ እኔ ልጋግረው ቆይ እንደዚህ አይደለም ብሎኝ በጣም ወፍሯል ብሎኝ ሲያበላሸው ነበረ። ከዛ እኔ ኧረ እንደሱ አይደለም ተው እያልኩት አስተካከልኩለት ማለት ነው። እና ከበሰለ በኋላ ጠቀጥቀዋለሁ ብሎ ሊጡ እንትን አለበት። የኔ ይሄ ነው። አንድ ላይ ነው እንግዲህ እየተሳተፍን ያለ ነው። የውላችሁ ሶስት ቂጣ ጋገርኩ ማለት ነው። ትንሽዬ ቲማቲም ሶስ አደረኩበት። ቸኩለናል ልንበላ ማለት ነው። ዛሬ ቁርሳችን ያማረ እሱን እንበላለን። እዛ እንግዲህ ትንሽ ክሬሙ ለቀቅ እንዲያደርግልኝ ይሄ ሶሰው ማለቴ ነው። ትንሽ ውሃ ሙቅ ውሃ ጠብ ታደርጋላችሁ። ተቀምሟል። የተፈጨ ስጋ እንግዲህ አምሮ እንደዚህ ተሰርቷል። እዚህ ላይ እንግዲህ ቅቤያችን እናደርግበታለን። ቅቤን እዩት፣ ወለል ያለ ቅቤ፣ በጣም የሚያምር ቅቤ ነው። የዚህንም አነጣጠር በለቅቄላችኋለሁ፣ ገብታችሁ ማየት ትችላላችሁ ውዶቼ። ቅቤ እንግዲህ እንዳስፈላጊነቱ ቅቤ ይወዳል። ጮሮርሳ በቅቤ ራስ ያለ ነው፣ ያው ጭርር ያለ ማለት ነው። ትንሽ ጨው ነው የሚቀረው። ትንሽ ጨው ጣል አደረግን። አሁን ሶሰው ደረሰ ማለት ነው። ስልሱ አንደኛ የሆነ ስልስ ተሰራ ማለት ነው። በዚህ እንግዲህ በጣም የሚያምር ድልሁ ቅመሙ ይሄ እርጥቡ ቅመም ያስታውቃል ሽታው ማለት ነው። እዚህ ደግሞ ቅቤ ካስፈለገ በላይ የምናፈሰው ብዬ ትንሽ ቅቤ አቀልጣለሁ። አይቤ በጣም የሚያምር ግግር ያለ እንግረር እንግረር የሚል፣ እንግረር ታውቃላችሁ? ላሞች የመጀመሪያ የሚያወጡት ወተት ማለት ነው። የእሱን አይነት እንትን ነው በቃ እያችሁት እንዴት እንደሚያምር አይቡ። ቤት የተዘጋጀ ሳምሪ ኩሽና ያዘጋጀችው አይብ አሰራር ነው። አይባችን እንግዲህ ቀምሜ ያዘጋጅቸዋለሁ። ከአይቡ ላይ ትንሽ ኮረሪማና ትንሽ በጣም በጣም ትንሽ ሚጥሚጣ አድርጌበታለሁ። እዩት፣ ኮረሪማ፣ ሚጥሚጣና ጨዋማ ቅመሞች፣ ትንሽ ቆንዶ በርበሬ አድርገን እንደዚህ ገልበጥ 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 አድርገን እናማስለዋለን ማለት ነው። ትንሽ ቅቤ ደግሞ እንደዚህ ፈሰስ እናደርግበታለን አይቡን። አያችሁት? እሺ ቤተሰብ እንግዲህ እዩት፣ እንደዚህ አድርጌ አዘጋጅቼዋለሁ። ይሄን አይቤን ማለት ነው ቀምሜዋለሁ።
ቅቤ አድርጌበታለሁ። በየተራ እንግዲህ ቂጣዎችን እኔ ሶስት ነው የምሰራው። አንደኛውን በኋላ ቆይቼ ነው የምሰራው። ሁለቱን አሳያችኋለሁ ለእናንተ ማለት ነው። እንግዲህ የሰራሁትን ሶስ በስጋ በሚያምር በተፈጨ ስጋ በጣም አሪፍ ነው። እዚህ ላይ መጀመሪያ አደርገዋለሁ ማለት ነው። እኔ እንግዲህ ለየት ባለ መልኩ ጮሮርሳን በዚህ መልኩ ሞክሩት ነው የምላችሁ። በጣም ነው የምትወዱት። ቂጣውንም እንደዚህ ተቀብቶ ለብቻ ይበላል። አይብ ከሌለ በዚህ መልኩ እንግዲህ እንደዚህ አድርገን እንቀባለን። ለማንኛውም ወንድሞቼ እንዳልኳችሁ እንግዲህ ባዶውን ይሄን ራሱ በጣም አሪፍ ነው የሚሆንላችሁ ማለት ነው። እንደዚህ አድርጋችሁ ቀብታችሁ በበርበሬ ብቻ ራሱ እና በቅቤ ብቻ ራሱ በሀገራችን ቂጣ ጥቅጥቆ ቂጣ በቅቤ ተቀብቶ እንደዚህ በአዋዜ በድልህ ይበላል ማለት ነው። ይሄ ደግሞ አሪፍ በተለይ በደቡብ ክልል ስጋው ውጭ የተለመደ ነው። በአይቡና በአዋዜው በድልሁ በደንብ ነው አይቡን የሚያደርጉበት እነሱ በደንብ ነው በቃ በአይብ ላይ ልክ እንደ ቦርስት እንደ ምንድነው የሚባለው ቶርታ ነው የሚመስለው ማለት ነው። በጣም ደስ የሚለው በተለይ በኦሮሚያ ክልል አካባቢ ያለ መሰለኝ የተለመደ ነው ይመስለኛል። እና የኛ ደግሞ ማዘሬ በቃ ይሄን ጥቅጥቆ ነው የምናደርገው እኛ ማለት ነው። የጤፍ ቂጣ ተጠቅጥቆ ይጋገራል። አንዳንዶች ኩፍ ያደርጉታል። እኔ ግን ኩፍ አላደረኩትም። Normal ወዲያውን አብኩታችሁ የምታደርጉት ነው ማለት ነው። ከዛ ከፈለግን በቅቤ ተጨብጦ ይበላል። በቅቤ ባይብ፣ ከፈለግን ደግሞ በርጎ ያው እንደ ጨጨብሳ በርጎ ይበላል ተፈትፍቶ ማለት ነው። ከፈለግን ደግሞ በዚህ መልኩ እንደ ፒዛ በጣም አሪፍ አሪፍ አማራጭ ነው ማለት ነው ወገኖች። እንግዲህ እናንተ የተመቻችሁን ማለት ትችላላችሁ። ይህንን ይመስላል። የልጆችን እንግዲህ አንደኛውን አውጥቼላችኋለሁ። በጣም ነው የሚወዱት ልጆች በተለይ ከለመዱት። ይሄ ደግሞ ጤፍ ቂጣ ብቻ ነው። ያኛው አጃና ጤፍ ነው። የኛው ደግሞ ጤፍ ቂጣ ነው። ባለቤቴ የጋገረው ነው ይሄ መጀመሪያ። ከዛ ይሄን እንቀባለን። እንግዲህ ይሄ ሶስ እንግዲህ እንዳያችሁት በተፈጨ ስጋ ጥፍጥ ብሎ በቅቤ በድልህ ተቀምሞ የተዘጋጀ ነው ማለት ነው። እንግዲህ ቅቤውን በዛ ማድረግ ከፈለጋችሁ ቅቤው ሲበዛ በነገራችን ላይ አሪፍ ነው ማለት ነው። ለእንትኑ ራስ ሲል ነው የምትወዱ ራስ ማድረግ ትችላላችሁ። እዚህ የበለጠ እኔ እንግዲህ መካከለኛ ነው ያደረኩት። አይቡም መካከለኛ ነው፣ በጣም አልበዛም። በአይቡ ብቻ ማድረግ ትችላላችሁ። እንዳልኳችሁ በሶሶ ብቻ ማድረግ ትችላላችሁ። ያለ ስጋ ያለ ምንም ነገር በቅቤና በአዋዜ ብቻ ማድረግ ትችላላችሁ። እንደ ፍላጎታችሁ። ምርጥ ጨቆ ነው ግን በጣም አሪፍ ነው፣ አጥጋቢ ነው። ሻይ ይዛችሁ ወተት ይዛችሁ ይሄ በጣም አሪፍ ነው ማለት ነው ወገኖች። ይሄው ሁለተኛው። እዚህ ላይ እንግዲህ የተለያዩ ነገሮችን በላይ ጣል ጣል ልክ እንደ ፒዛ እንዲመስል ማድረግ ትችላላችሁ። አትክልቶችን ጣል ጣል ማድረግ ትችላላችሁ፣ ግን ግዴታ አይደለም። እኔ በጎን ሌላ ስራ እየሰራሁ ነው ያለሁት አሁን ድምጽ ከሰማችሁ። ይህንን ይመስላል ወገኖቼ። እንግዲህ ሶስተኛውን ደግሞ ለሰው ነው የምወስደው፣ አዘጋጀዋለሁ ትንሽ ቆይቼ ይሄን ወደ ማዕድ አቅርቤ ላሳያችሁና እንግዲህ ከእናንተ ጋር አሰናበታለሁ ወዶቼ። ቅቤ እንግዲህ በላይ ፈሰስ ማድረግ ትችላላችሁ። ይሄ ተርፎኛል። ይሄን ደግሞ በኋላ ይዤ የምሄደው ለሰው አዘጋጃለሁ ማለት ነው። ለሰው ይዛችሁት ብትሄዱ በጣም ማታፍሩበት ደስ የሚል ነገር ነው።
ይህንን ይመስላል። አያችሁት? አያምርም? በስማ በጣም ነው የሚያምረው። ሞክሩት ነው የምላችሁ። እንግዲህ ቤተሰቦች፣ የሀገር ልጆች ሞክሩት ሁላችሁም። እኔ እንግዲህ እንዲህ አድርጌ ቆርጬ ለልጆቼ ብለኛ በጣም የወደድነው፣ እናንተም ትወዱታላችሁ። በየቤታችሁ በጣም ቀላል ነው። ጮሮርሳ ነው የሚባል። እንግዲህ የየሀገሩ በየክፍለ ሀገሩ የየራሱ ስም ሊኖረው ይችላል። በሳምሪ ኩሽና እንግዲህ ይሄንን ይመስላል። ባህላዊ ፒዛ ብያዋለሁ እኔ ደግሞ። እናንተ እንግዲህ ስም አውጡለት የፈለጋችሁትን፣ ግን ሞክሩት ሁላችሁም እህት ወንድሞቼ፣ በጣም ነው የምትወዱት። የጤፍ ፒዛ እንግዲህ አሁን እየተለመደ የመጣ ነው። በጣም አሪፍ ነው። በቂጣ መልኩ፣ በገንፎ መልኩ፣ ከእንጀራ ውጭ በብዙ አይነት መልኩ በኬክ ሁሉ እየመጣ ነው ጤፍ ማለት ነው። ተመገቡ፣ ጤነኛ ምግብ ነው።
የቅዱሳኑ ክብር ነሽና እንሰጥሻለን የቅኔ ምስጋና።
ይሄው ከልጅ አዋቂ እስከሚበላው በጣም ነው የሚወዱት። ልክ ፒዛ የሚያስንቅ ነው ማለት ነው። Share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖች፣ የሀገር ልጆች። ስላያችሁልኝ አብራችሁ ስለቆያችሁ በጣም ነው የማመሰግነው። ለየት ያለ ትዕዛዝ ምግቦች ደግሞ አቀርብላችኋለሁ ዛሬ ነገ ወዲያ ምናምን። Like እያደረጋችሁ ቤተሰብ ሁኑኝ። ዛሬ ብቻ የምታዩ ደግሞ subscribe እያደረጋችሁ ሞክሩት። ደህና ሁኑልኝ። Bye bye። እሺ ቤተሰብ፣ ቻው ካልኳችሁ በኋላ ብቅ ያልኩት ደግሞ ይሄ አሁን ልክ እንደለወስኩት አድርጌ የጋገርኩት የጤፍና የአጃ አምባሻ ማለት ነው። ልክ የጨቆውን የተጠቀምኩትን ዱቄት በጤፍ ጤፍና አጃ እንደዚህ ያማረ አምባሻ ደስ የሚል ከሻይ ጋር የምትጠጡት የምትበሉት ማለት ነው። በጣም አሪፍ አምባሻ ሆኖልኛል ማለት ነው። አሰራሩን እሱንም ሌላ ቀን አሳያችኋለሁ ውዶችዬ። በዚህ መልኩም አምባሻም እንደሚሆን ማለት ነው። በጣም ነው የሚያምረው የአጃና የጤፍ አምባሻ እያችሁ ድፎ ማለት ነው። እንዴት እንደሚያምር እሱን ሙሉ አሰራሩን ሌላ ቀን ይዤላችሁ እመጣለሁ የሀገር ልጆች። እንደዚሁም የትዕዛዝ እንደዚህ የሚዘጋጅላችሁ የምትፈልጉ ካላችሁ ደግሞ እንሰራለን፣ እንታዘዛለን ማለት ነው ውዶቼ ለማለት ፈልጌ ነው። እንግዲህ እያንዳንዱን የሰራሁትን ሞክሩት። Share፣ like እያደረጋችሁ አበርቱኝ። Bye bye።